በማስከተል እንግዲህ ይህን የመሰለ ቆንጆ ሳንድዊች እናዘጋጃለን። የትም ከሄዳችሁ ከኛ ከሆናችሁ ባለሙያ ትሆናላችሁ። ጠብቁኝ። እሺ እንግዲህ ተመልካቾቻችን እንግዲህ አሁን ማሳያችሁ ለምሳቃ ወይም ደግሞ ቤታቸውም ሲመለሱ ለመክሰስ ለልጆች የሚሆን ምግብ አሳያችኋለሁ። እናንተም ደግሞ ለቁርሳችሁ ታደርጉት እንዲሁም አስራችሁ ለቢሮ የምትወስዱትም ሊሆን የሚችል ምግብ ነው። እንግዲህ soft የሆነ French toast እናዘጋጀው። French toast በተለምዶ እንግዲህ የተነከረ የሚጠበስ ሆኖ ይህ ግን የሚለየው ምንድን ነው? ውስጡ cheese ና የዶሮ ሞዞሬላ ይገባበታል። ከላይ ደግሞ ስለሚሸፈን ነው soft French toast የተባለው። አሁን መጀመሪያ ስራችን የሚሆነው እንግዲህ እዚህ ጋር እንደምትመለከቱት እንቁላል እንሰብርና እንቁላል እንሰብራለን። ሰብረን በደንብ አድርገን መተዋለን። በሹካ በደንብ አድርገን መተዋለን። እዚህ ጋር አምስት እንቁላል ሰብሬያለሁ። እናንተ እንግዲህ እንደ ቤታችሁ እንደ ቤተሰብ መጠን እንግዲህ መስራት ትችላላችሁ። በሁለት እንቁላል መስራት ይቻላል። ትንሽ ጨው እናደርግበታለን። ቁንጣሪ ያክል ደግሞ ቁንዶ በርበሬ እናደርግበታለን። እንደዚህ በደንብ ከመታን በኋላ በጣም መለያየት አለበት። እንደዚህ በደንብ ከተለያየላችሁ በኋላ መጥበሻችንን እንለኩሳለን። ከለኮስን በኋላ ዘይትና ቅቤ እናደርጋለን ማለት ነው። ዘይትና ቅቤ በቻለ አቅም የእንቁላል መጥበሻችሁን ሌላ ስራ ባትጠቀሙበት በጣም ይመከራል። ስታጥቡ ደግሞ በጥንቃቄ ሽቦ እንዳይነካው ማድረግ አለባችሁ። ይኸኛው የተሸፈነው part እንዳይለቅባችሁ ለመጠበቅ ያክል ነው። ትንሽ ደግሞ ቅቤ እንጨምርበታለን። ትንሽ ቅቤ፣ በጣም አነስ ያለች ቅቤ አንድ 10 ግራም ያክል ቅቤ እናደርግበታለን። ይህን ካደረግን በኋላ እንደዚህ እንዲቀልጥ ካደረጋችሁ በኋላ ዳቦውን ቀረብ እናደርጋለን። Cheese ና ሞዞሬላችን ይቀርባል። እንቁላሉን እናቀርባለን። እንዲህ ካደረግን በኋላ ጭልፋ እንጠቀማለን። በዚህ ጭልፋ እንግዲህ እናፈስና ዳቦአችን እዛውን ከተን ከላይ cheese ና ሞዞሬላ እናደርጋለን ማለት ነው። ይህን እንዲህ ካደረግን በኋላ ካረጋችሁ በኋላ ሰፋ እናደርገዋለን እንደዚህ። እዚህ ጋር ዳቦ እናደርጋለን። Cheese ና ሞዞሬላ እናደርጋለን። ፍጥነት ይፈልጋል። ይሄኛውን እንደዚህ እናጥፈዋለን። እንደዚህ ይሄኛው ወደ መረጣ ተመራጭ ነው። እንደዚህ ቢሆን ዱቅ አድርጋችሁ ወደዚህ መመለስ ነው። ይሄን እንደዚህ መልሰዋለን። ይሄን በዚህ መልሰዋለን። ካደረግን በኋላ ትንሽ ደግሞ ከላይ እንዲሸፍንላችሁ እንቁላል እናደርግና አሁን እዚህ ጋር ይዘን በዚህ በኩል እንደዚህ እናጥፈዋለን። አጥፈው ይሸፍንላቸዋል ማለት ነው። በዚህ መልክ ተሸፍኖ እንዲበስል ይደረጋል ማለት ነው። ውስጡ ያለው cheese እና ሞዞሬላ በሙቀቱ ይበቃዋል። Cheese ኡን በዛው በሙቀቱ ይቀልጣል። ከላይ ዳቦ አለ፣ እንቁላሉ አለ። በዚህ መልክ እናደርግና ሁሉም ዳቦዎች ባለ እንቁላል እስከሚያልቅ ድረስ እንሰራና በኋላ የቆርጠን እናቀርበዋለን ማለት ነው። በዚህ መልክ እንግዲህ ጠብሰን ቆርጠን ስናቀርብ ትመለከታላችሁ። የትም አይቱ ከኛ ጋር ነው፣ ጠብቁ። እሺ የመጨረሻውን ሶስተኛው ነው። እንደዚህ አድርጌ ጠብሼዋለሁ። ጠርዝጠርዙን ግን ትንሽ እናስተካክለውና ትርፏን እንቁላል እንደዚህ ቆረጥ አድርጋችሁት ታዩታችሁ cheese ውስጡ ቅልጥ ይላል። ትንሽ ይህችን ምግብ ፍጥነት ያስፈልገዋል። ቀልጠፍ ቀልጠፍ ካላችሁ እንቁላል ይበስልና ለማጠፍ ስለሚያስቸግራችሁ ፍጥነት ይፈልጋል። ያንን ጠቀሙ፣ በጣም ቆንጆ ነው። እንዲህ ያደርጋቸው በጣም ቆንጆ ነው። ልጆች እንግዲህ ምግብ የተለያየ ስንሰራላቸው ልጆች የሚመገቡትና በዚህ መልክ እንግዲህ እችኛዋን extra ዋን ስንተዋት አካባቢ ጠረጠረ እናድርግና ካታላችሁ ቆንጆ ውስጡ የዶሮ ሞትሬላ አለው፣ cheese አለው፣ ከላይ ደግሞ እንቁላል ዳቦ አለው። በጣም ቆንጆ የሆነ በተለይ ደግሞ ለሕፃናት በጣም የሚመከር፣ ሰውነታቸው ትንሽ ደግሞ እንዲጨምርላቸው ደግሞ ምግብ ብዙ የማይመገቡ ሰውነታቸው ክብደታቸው በጣም የሚቀንስ ሕፃናት አካባቢ በጣም ለነሱ የሚመከር ምግብ ነው። ይህ ከተመገቡ በኋላ ሙሉ ቀን ቢሯሯጡ እንኳን ምንም ጉዳት አይሰማቸውም። ለምንድን ነው? በቂ የሆነ የምግብ ይዘት ስላለው ማለት ነው። ስለዚህ ይህን ምግብ ግን እናንተም ለቁርስ ለሰንበት ቁርስ ማድረግ ትችላላችሁ ማለት ነው። እንግዲህ